ሰላም ለእናንተ ይሁን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ዜናዎቻችንን ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የመጽሐፍ ቅዱስ ሳምንት ከሰኔ 10 እስከ 16 እንደሚከበር ተገለጸ። የኢትዮጵያ አማኑኤል ኅብረት ቤተ ክርስቲያን ሐዋርያዊ ተልእኮ ጉባኤ ተጠናቀቀ። የአሰላ ሙሉ ወንጌል ቤተ ክርስቲያን ሀ መዘምራን የተመሰረተበትን 50ኛ ዓመት የወርቅ ኢዮቤልዩ በዓል በአሰላ ከተማ በድምቀት ተከበረ። ከሀገራዊ ጉዳይ የነቀምቴ ጉዲና ቱምሳ ዓለም አቀፍ አውሮፕላን ማረፊያ የበረራ ማስጀመሪያ መርሃ ግብር ተካሄደ። ከውጪ በዓለም ዙሪያ በርካቶች ከዜና ሲርቁ ወጣቶች ወደ ማህበራዊ ሚዲያ እያተኮሩ መሆኑን አንድ ጥናት ጠቆመ። ተመልካቾቻችን፣ ዜናዎቹን ይዤላችሁ የቀረብኩት ቤቴል ታምራት ነኝ። ወደ ዝርዝሩ አለፍኩ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ለቤተ ክርስቲያን የመጽሐፍ ቅዱስ ሳምንት ሰኔ 10 እስከ 16 2016 ዓ.ም እንደሚከበር ተገለጸ። የእግዚአብሔር ቃል በልብ ቋንቋ ለሁሉም በሚል መሪ ቃል በመላው የቤተ ክርስቲያኒቱ ማህበረ ምዕመናን በታላቅ ድምቀት እንደሚከበር ከቤተ ክርስቲያኒቱ ያገኘነው መረጃ ያሳያል። የአሰላ ሙሉ ወንጌል ቤተክርስቲያን ሀ መዘምራን የተመሰረተበት 50ኛ ዓመት የወርቅ ኢዮቤልዩ በዓል በአሰላ ከተማ በድምቀት ተከብሯል። ባልደረባችን ዳንኤል ተስፋዬ የዘገበልንን ነጻነት ዋቅማ እንደሚከተለው ታቀርበዋለች።
ከዛሬ 50 ዓመት በፊት በጥቂት ወጣቶች የተጀመረው የአሰላ ሙሉ ወንጌል ቤተክርስቲያን ሀ መዘምራን በእግዚአብሔር መለኮታዊ ፍቅር የተያዙ፣ እርስ በርስ የሚፈላለጉ፣ ለአገልግሎት በሙሉ ልብ የተሰጡ እንደነበር የየዚያን ጊዜ ወጣቶች፣ የአሁኑ ዘመን አዛውንቶች የሕይወታቸውን ውጣ ውረድ፣ ድልና ባርኮት፣ ስኬትና ተግዳሮት፣ ለወንጌል የተከፈለውን ዋጋ ለታዳሚው መስክረዋል። በተለይ ወንጌልን መስበክ እንደ ነውርና እንደ ወንጀል በተቆጠረበት በደርግ ዘመን በብዙ ስቃይ፣ እስራትና ስደት አገልግሎቱ ሳይቋረጥ አሁን ላለው ትውልድ ተላልፎ በማየታቸው የተሰማቸውን ደስታ ገልጸዋል። ከሰኔ 7 እስከ 9 በተከበረው በዚህ ልዩ ክብረ በዓል ላይ ከኢትዮጵያ የተለያዩ ክልሎች እንዲሁም ከተለያዩ የዓለማችን ጫፍ የሚኖሩ የኳየሩ የቀድሞ አባላት በስፍራው ተገኝተው ምስክርነታቸውን ሰጥተዋል። መጋቢ ጻድቁ አብዶ የኢትዮጵያ ወንጌላዊ አብያተ ክርስቲያናት ህብረት ፕሬዝዳንት፣ መጋቢ ስዩም ከበደ የአርሲ ዞን ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት፣ ተመስገን አዋኖ የኢትዮጵያ ሙሉ ወንጌል ቤተክርስቲያን የቦርድ ሰብሳቢ እንዲሁም የቤተክርስቲያኒቱ አመራሮች የእንኳን አደረሳችሁ መልእክትና ኳየሩ ያለፈበትን የኋላ ታሪክ በማስታወስ እግዚአብሔርን አመስግነዋል። በዕለቱ የ50ኛ ዓመት ክብረ በዓሉን በማስመልከት የቀደሙት የኳየሩ አባላትና አሁን ባሉት የኳየሩ አባላት የሻማ ማብራት ስነስርዓትም ተካሂዷል። በአሁኑ ሰዓት በአሰላ ሙሉ ወንጌል ቤተክርስቲያን 7 የመዘምራን ህብረትና 300 የመዘምራን አባላት እንዳሉ የተገለጸ ሲሆን በመጨረሻም የመዘምራን ህብረቱን የ50 ዓመት ጉዞ የሚዘክር ያልነጠፈ ምንጭ በሚል ርዕስ የተጻፈ መጽሐፍ ተመርቋል።
በዛን ጊዜ በአሰላ ውስጥ የነበረን ቆይታ እጅግ በጣም ጥቂቶች ነበረ፣ እንነፋፈቅ ነበረ፣ ብዙ መከራ ነበር። በዛ በመከራ ሁሉ ትልቅ ነገር ነው ያሳለፍነውና ከኛ በፊት የነበሩት ያው choir 64 የተቋቋመው የነበረውን ትላንትና ሰምታችኋልና ጥቂቶች ነበሩ። ከዛ በኋላ choir ኡ በጣም አድርጎ ይጸልይ ነበረ ሰዎች ወደ choir እንዲመጡ። እኛ ግን እንዲሁ እንደ ምእመን ነበረ እንትን የምንካፈለውና ከዛ በኋላ ከኛ ቀጥሎ 1965 ላይ ተጨመሩ በነበሩት ላይ። ከዛ ደግሞ ላሳጥረውና እኛ 66 መጀመሪያ ዓመት ላይ ነው ወደ choir ኡ የተቀላቀልንና በዚህ ሁሉ በቃ አሰላ ውስጥ በነበርንበት ጊዜ ብዙ ነገር ነው ያሳለፍነው እና ስደቱ ስደት አይመስለንም ነበር በቃ። እና በጣም በቃ እና ጌታ በጣም አለ አይደለ እዚህ choir ነት ብቻ አይደለም በዛን ጊዜ የነበረው። እኛ በነበርንበት ጊዜ choir የነበረው ብቻ ሳይሆን እንደ ምእመንም ነን፣ እንደ ወጣቶችም ነን፣ እንደ choir ም ነን፣ እንደ አገልጋዮችም ነን። ልዩነት አልነበረም እና እጅግ በጣም ትልቅ ፍቅር ነበር። አንድ ሰው ጠፍቶ ምን ያህል እንደምንፈላለግ በዛን ጊዜ የሐዋርያት ዘመን ነበረ በቃ።
የዛሬው ቀን መታሰቢያነቱ ለአምላካችን ለእግዚአብሔር ነው። እግዚአብሔር በምሕረቱ ብዙ ስለሆነ፣ በቸርነቱ ብዙ ስለሆነ ለዛሬ ቀን አብቅቶናል። የዚህ ፕሮግራም መሰረታዊ ዓላማም ቸር ነውና እግዚአብሔርን አመስግኑ፣ ምሕረቱ ለዘላለም ነውና ስለሆነ እግዚአብሔርን የምናመሰግንበት ነው። 52 ዓመት አልፏል ይሄ choir ሀ choir ማለት ነው። ነገር ግን 50ኛ ዓመታችን በተለያየ ምክንያት ዘግይተን 50ኛ ዓመታችንን ዛሬ ልናከብር በቅተናል። እንግዲህ አሰላ ሙሉ ወንጌል በ1958 ዓመተ ምህረት ነው እዚህ ከተማ ላይ የተጀመረው። ሰውነቴ አበራ የምትባል እህት ከሀረር ጎልማሶች ማሰልጠኛ ትምህርት ቤት እዛ ካሉ ወንድሞች ጌታን አግኝታ በመምህርነት ተመድባ አሰላ ትምህርት ቤት ተመድባ መጥታ እሷ ነበረች የነገሩ ቀስቃሽ ጥንስስ መጀመሪያ 58 ዓመተ ምህረት ማለት ነው። እና 59 እሷ ተመልሳ ወደ አዲስ አበባ ሄደች። ከዛ በኋላ ከተለያየ አካባቢ ወንድሞች እዚህም አካባቢ በመንፈስ ቅዱስ የተሞሉ ወንድሞች ስለነበሩ እየተቀጣጠለ እንግዲህ ጉዞ ቀጠለ ጀመረ ማለት ነው። 64 ዓመተ ምህረት ግን ምንድን ነው የሆነው? ቤተክርስቲያኒቷ ተደራጀች፣ መሪዎች ተመረጡ፣ ምስክር ህብረት ተደራጀ፣ መዘምራን ተደራጁ፣ የጸሎት ጓድ ተደራጀ። የሀ መዘምራን የዛን ጊዜ ተወለደ እና የጥንቶቹ በብዙ ስደት አልፈዋል። እነሱ የተናገሩ ይመስለኛል። ልብሳቸው ተሰደዋል፣ የሙዚቃ መሳሪያቸው ተሰደዋል። ብዙ ዋጋ ከፍለው ለዚህ በቅተዋል።
እንግዲህ እንዲሁ እግዚአብሔር ነው ያገናኘን ማለት ይቻላል። በቃ ጌታን አገኘን፣ ጌታን ለማገልገል ተነሳሳን፣ ወንጌልን ለማገልገል ለመመስከር ደግሞም ተሰባስበን ደግሞ ጌታን በመዝሙር ለማክበር እና እግዚአብሔር ረዳን። ድምፅ ሌላ ነገር ተፈልጎ አይደለም። እንዲሁ ግን የጌታ ፍቅር ወደዛ አስገባን አስገደደንና መዝሙር ጀመርን። የመጀመሪያው አምልኮ የመጀመሪያው ነገር በዚህ በመዝሙር አገልግሎት ነው የተጀመረው። 1964 አሰላ ሙሉ ወንጌል ቤተክርስቲያን። በእኛ ዘመን በዛኛው በ1964 ብዙ የከፋ በጣም የጎላ አልነበረም። በኋላ ነው መሰባሰባችን ማገልገላችን እየጨመረ ሲመጣ ነው ስደቱ የጨመረው እና በዛን ጊዜ ጥሩ ነበር። እንደ መጀመሪያም ስለሆነ በአሰላ ከተማ ውስጥ ጥላቻ አለ እና የከፋ አልነበረም። ግን ጌታን እናመልክ ነበር፣ ጌታን እናገለግል ነበር እና ያለው ነገር ብዙ እንድንፈላለግ አደረገ። ጥቂትም ነን እንድንፈላለግ አደረገ፣ እንድንዋደድ አደረገን። የሚመራን አልነበረም፣ እርስ በርሳችን ነበረ እና ብዙ በአብዛኛው በእድሜ የተቀራረብን ሰዎች ስለነበር ልጆች ስለነበርን እግዚአብሔር ረዳን እና የመንፈስ ቅዱስ እርዳታ ነበረ። መንፈስ ቅዱስ ነው ያንን ያደረገው።
እንግዲህ ዛሬ የ50ኛው ዓመት የቤተ ክርስቲያናችን የሀ መዘምራን የወርቅ ኢዮቤልዩ የሚከበርበት ቀን ነው። ለዚህ በዓል ሁላችንንም እንኳን አደረሰን ማለት ወዳለው። ከሁሉም በላይ ደግሞ የቤተ ክርስቲያናችንን የሀ መዘምራን እንኳን ደስ ያላችሁ፣ እንኳን ለዚህ ያበቃችሁ ማለት ወዳለው።
እግዚአብሔር ሕፃናትን ጠቢባን ያደርጋል። እግዚአብሔርን የሚፈልግ ሕዝብ እግዚአብሔርን ያገኛል። ተፈልጎ የሚገኝ እግዚአብሔር ብቻ ነው።
ጋብቻ ለመልካም ቤተሰብ በሚል መሪ ቃል ከ42 አጥቢያ ለተወጣጡ ለ100 የጋብቻ አማካሪዎችና አስተማሪዎች ስልጠና ተሰጠ። ቅዳሜ ሰኔ 8 2016 ዓ.ም የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል አዘጋጅነት በመካኒሳ ሙሉ ወንጌል ቤተክርስቲያን የክልሉ ፕሬዝዳንት መጋቢ አይምሮ መልካሙ ከ42 አጥቢያ ከሶስቱም ክላስተር የተውጣጡ 100 የጋብቻ አማካሪዎችና አስተማሪዎች ተገኝተዋል። የጋብቻና የቤተሰብ ሕይወት እንዲሁም በተተኪ ትውልድ አያያዝ ላይ ጋሽ ሰለሞን ረጋሳ፣ ወንድም በለጠ ዋቅ ቤካ፣ እህት ስንቄ ስልጠናውን ሰጥተዋል። መጋቢ አይምሮ መልካሙ የስልጠናውን ዋና ዓላማ ክርስቲያናዊ ቤተሰብ ላይ ያጋጠመውን ዘመን አመጣሽ ተግዳሮቶችን ለመከላከልና ጤናማ ክርስቶስን ማዕከል ያደረገ ቤተሰብ በመፍጠር ትውልድን ማስቀጠል ነው ሲሉ ተናግረዋል። የኢትዮጵያ አማኑኤል ህብረት ቤተክርስቲያን ሐዋርያዊ ተልእኮ ጉባኤ ተጠናቀቀ። ጉባኤው የቤተ ክርስቲያኒቱን የ30 ዓመታት ሐዋርያዊ ተልእኮ ወደ ኋላ የቃኘበትና በአገሪቱ አውድ አሁን ያላትን የወንጌል አገልግሎት እድሎችና ፈተናዎች የቃኘንበትና ስለ ወደፊት አቅጣጫም የተመካከርንበት መርሃ ግብር ነበር ተብሏል። በጉባኤው መጋቢ ወንድሞች ጌታውን ታደሰ፣ ሳምሶን ወልደ ማርያምና ሰለሞን አበበ ገብረ መድህን ጥናታዊ መልእክቶች ያቀረቡ ሲሆን ከተለያዩ ክልል የመጡ መጋቢዎች፣ ሽማግሌዎችና በተለያዩ የወንጌል አገልግሎት የሚያገለግሉ አገልጋዮች ስለ አገልግሎታቸው ገለጻ አቅርበዋል። በተልእኮ ለትውልድ ቤተክርስቲያን ኢየሩሳሌም አጥቢያ የገቢ ማሰባሰቢያ ፕሮግራም ተካሂዷል። ባልደረባችን ተመስገን መንግስቱ በስፍራው ተገኝቶ የዘገበልን መረጃ አለ፣ እንደሚከተለው ይቀርባል።
የተልእኮ ለትውልድ ቤተ ክርስቲያን ኢየሩሳሌም አጥቢያ የአምልኮ አዳራሽ ማስፈጸሚያ የሚሆን የገቢ ማሰባሰቢያ ፕሮግራም ሰኞ ሰኔ 10 ቀን 2016 ዓ.ም ተካሂዷል። በፕሮግራሙ ላይ የተለያዩ የቤተ ክርስቲያን መሪዎችና አገልጋዮች፣ የኢትዮጵያ ቪዥነሪ የቤተ ክርስቲያናት ህብረት አገልጋዮች፣ የቤተ ክርስቲያን ምዕመናን እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። የተልእኮ ለትውልድ ቤተ ክርስቲያን ዓለም አቀፍ አገልግሎት ባለራዕይና መስራች የሆኑት ሐዋርያ ዘላለም ጌታቸው መርሃ ግብሩን አስመልክቶ ከጣቢያችን ጋር ቆይታ አድርገው ነበር።
የዛሬው መርሃ ግብራችን ባለፈው 2 ዓመት ውስጥ በዚህ በቡልጋሪያ አካባቢ መንግስት በሰጠን ቦታ ላይ ከዛሬ 11 ወር በፊት ግንባታ ጀምረናል እና ይሄ ግንባታ አሁን ዋናው መሰረታዊ የሆነው የግንባታው ክፍሎች አሁን እዚህ ላይ እንደምናየው frame ኦቹ ከጀርባ ያለው የቢሮ 6 ፎቅ ህንፃ እና የአዳራሹ ክፍል እሱን መሰረታዊውን ነገር ጨርሰን የ finishing material ኦች ፕሮግራም ለማድረግ ስራውን ለመስራት fundraise ፕሮግራም።
ሐዋርያው ዘላለም ጌታቸው በንግግራቸውም ተልእኮ ለትውልድ ቤተ ክርስቲያን ላለፉት 30 ዓመታት ያህል በተለይ ደግሞ በትውልድ ግንባታ ላይ ከፍተኛ ስራ ትሰራ መቆየቷን አስታውሰዋል። ይህ አይነት የገቢ ማሰባሰቢያ ወይም fundraising ፕሮግራም ሲደረግም ከአባላቶቿ ውጪ ለመጀመሪያ ጊዜ መሆኑን ገልጸዋል።
Expect የምናደርገው በማንኛውም መንገድ ይሄንን ስራ የሚጨርሱ እቃዎችን ቅዱሳን በሚችሉት አቅም ተባብረው እንዲሰሩና እንዲጨርሱት ነው።
ሐዋርያው ዘላለም አክለውም ቤተክርስቲያኗ እየሰራችው የምትገኘው የአምልኮ ህንፃ ከቤተክርስቲያኗ አልፎ ለኢትዮጵያ ቪዥነሪ ቤተክርስቲያን ህብረት እንደ ማዕከልነት እንዲሁም የተለያዩ ስብሰባዎች ለማድረግም ጭምር እንደሚያገለግል ተናግረዋል። የአምልኮ አዳራሹ አሁን ላይ ወደ መጠናቀቅ ደረጃ መድረሱን ሐዋርያ ዘላለም ያስታወቁ ሲሆን ለዚህም የ finishing ስራ የሚሆን አንዳንድ እቃዎች ስለሚያስፈልጉ ቅዱሳን የተቻላቸውን ሁሉ እንዲያደርጉ ጥሪ አቅርበዋል። ተልእኮ ለትውልድ ቤተ ክርስቲያን ዓለም አቀፍ አገልግሎት የ25ኛ ዓመት ክብረ በዓል 2014 ዓ.ም ጥቅምት ወር ላይ በሸራተን አዲስ ሆቴል በደማቅ ሁኔታ ማክበሯ ይታወሳል።
የክርስቲያን እናቶች ቴሌግራም ህብረት መክፈቻ ፕሮግራም ተካሄደ። በጉዲና ቱምሳ ፋውንዴሽን በተካሄደው በመክፈቻ ፕሮግራም ላይ አባላቱ የተገኙ ሲሆን የጸሎት ጊዜ፣ በማህበሩ አስፈላጊነት ዙሪያ ላይ ራዕይ የማካፈል፣ የአምልኮ ጊዜ፣ የቃል ጊዜና የስነ ጽሁፍ ስራና የባርኮት ጊዜ ተካሂዷል። የክርስቲያን እናቶች ቴሌግራም ህብረት ከተጀመረ 6 ወራትን ያስቆጠረና እስካሁን በኦንላይን ጸሎት እየተካሄደ የቆየ ሲሆን እናቶች የትውልድ መሰረት ስለሆኑ በዚሁ የመጨረሻው ዘመን ለቤተ ክርስቲያን፣ ለሀገርና ትውልድን የመናጠቅ የጸሎት ህብረት እንደሆነ ተወስቷል። የማህበሩ ራዕይም ወንጌልን በስልጣን ለፍጥረት መድረስ፣ ማህበራዊ ትስስር በመፍጠርና በጸሎት ለመደጋገፍ እንዲሁም በኢኮኖሚና በማህበራዊ ህይወት ለመደጋገፍ እንደሆነ የማህበሩ ባለራዕይና መስራች በእህት አዲስ በቀለ ቀርበዋል።
ይሄ group ከተመሰረተ 6 ወራትን አስቆጥሯል። ዛሬ የመክፈቻ ፕሮግራም እያደረግን ነው። ይሄ group እንግዲህ የተቋቋመው ክርስቲያን እናቶች በቤታቸው ሆነው ማገልገል እየፈለጉ በተለያየ ምክንያት ተይዘው ያሉ ቤት ውስጥ የቀሩ እናቶችን እንዲያገለግሉ፣ እንዲጸልዩ፣ በኦንላይን ህብረት እንዲያደርጉ ለማበረታታት ነው። ጌታ ደግሞ እየረዳን በጣም ጥሩ ጊዜ እያሳለፍን ነው። አብረን እየጸለይን ነው በኦንላይን። ጌታ ኢየሱስ እየረዳን ነው። ወደፊት ደግሞ ብዙዎችን አካተን ከሀገር አልፈን ዓለም አቀፍ የሆነ የኦንላይን የጸሎትና የምክክር መድረክ ለመክፈት ወይ ደግሞ ለመስፋት ራዕይ አለ። ጌታ ኢየሱስ እየረዳን ነው። አሁንም ይረዳናል። ራዕያችን እንግዲህ ሁሉም እናቶች ወደ አገልግሎት ማምጣት ነው። ሁሉም እናቶች እንዲያገለግሉ፣ ጌታ እንዲያገለግሉ፣ ወንጌልን ዋናው ተልኳችንን ወንጌልን ለዓለም ለማድረስ ነው።
በፕሮግራሙ ላይ እስካሁን የተከናወኑት ተግባራትን በተመለከተ የእግዚአብሔርን ቃል መከፋፈል፣ ከሌሊት 9 ሰዓት እስከ 11 ሰዓት ድረስ ጸሎት ማድረግ፣ በትዳር ጉዳይ ጥያቄ ያላቸው እናቶች እርስ በርስ በመመካከር መፍትሄ በመስጠትና በኢኮኖሚ ችግር ያለባቸው እናቶችን በበዓል ወቅትና በተለያዩ ጊዜያት ድጋፍ እንደተደረገላቸው ተገልጿል። በመጨረሻም በማህበሩ ሕጋዊ እውቅና ማግኘት ዙሪያ ውይይት ተካሂዶ የጋራ ስምምነት ላይ ተደርሶ መርሃ ግብሩ ተጠናቋል። የኮምቦልቻ ከተማ አብያተ ክርስቲያናት ህብረት ዓለም አቀፍ የልጆች የጸሎት ቀን ተከበረ። ሰኔ 3 ቀን 2016 ዓ.ም በቢራሮ አዳራሽ በድምቀት በተከበረው በዚህ በዓል ከተለያየ ቤተ እምነት የተውጣጡ በርካታ ልጆች ተሳትፈውበታል። የዮሐንስ ወንጌል ምዕራፍ 9 ቁጥር 5 እኔ የዓለም ብርሃን ነኝ በሚል መሪ ቃል እውር የነበረውን ልጅ ዓይን ጌታ ኢየሱስ ክርስቶስ የፈወሰበትና የዓለም ብርሃን መሆኑን የተናገረበትን መነሻ በማድረግ ድራማና መዝሙሮች ቀርበዋል። ከዚህ በተጨማሪም የሙሉ ምዕራፍ የመጽሐፍ ቅዱስ ንባብ ውድድር የተካሄደ ሲሆን መርሃ ግብሩ በአባቶች ልጆችን የመባረክ ጸሎት ተጠናቋል። ዝግጅቱ የልጆች አቅም ትልቅ መሆኑ የታየበት እንደሆነ ገልጾ ወላጆችና የቤተክርስቲያን መሪዎች ለልጆች ጉዳይ ትኩረት ሊሰጡ እንደሚገባ የመርሃ ግብሩ አስተባባሪ ጥሪውን አቅርበዋል። የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተክርስቲያን የመሪ አገልጋዮች የስልጠናና የምክክር ጉባኤ ሰኔ 8 ቀን 2016 ዓ.ም ተካሂዷል። በፕሮግራሙ ላይ የቤተክርስቲያኒቱ አመራርና የዲፓርትመንት ተወካዮች ተገኝተዋል። ስልጠናው በሐዋርያው ቶማስ ምትኩ የተሰጠ ሲሆን ርዕሱም የተሰሎንቄ ቤተክርስቲያንና መንፈስ ቅዱስ ሲሆን ከስልጠናው በኋላ የጸሎት ጊዜ ተደርጓል። ከስልጠናው ጋር ተያይዞ በመጋቢ ፍጹም ንጉሴ የተተኪ መሪዎች ወጣቶች ቀጣይ የስልጠና እቅድ በመጋቢ ሄኖክ ገለታ የዲፓርትመንት አደረጃጀት፣ በነቢይ ቢራቱ በፋይናንስና በኦዲት የቀረበ ሲሆን ቤተ ክርስቲያኒቷ ላለፉት ዓመታት የተከተለችውን ሕጋዊ አካሄድ አሁንም አጠናክራ እንደምትቀጥል ሕጋዊ የፋይናንስ አሰራር ገለጻ ተሰጥቷል። ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ወደ ሀገራዊ ጉዳዮቻችን አለፍን። የነቀምቴ ጉዲና ቱምሳ ዓለም አቀፍ አውሮፕላን ማረፊያ የበረራ ማስጀመሪያ መርሃ ግብር ተካሂዷል። የትራንስፖርትና ሎጂስቲክ ሚኒስትር ዶክተር አለሙ ስሜ በማህበራዊ ትስስር ገጻቸው እንዳስታወቁት የአውሮፕላን ማረፊያው ተገንብቶ አገልግሎት መጀመር በአካባቢው የሚገኘውን የተፈጥሮ ጸጋ በተሻለ ለማልማትና የንግድና ኢንቨስትመንት እንቅስቃሴን ለማስፋት ከፍተኛ ሚና እንደሚኖረው አስረድተዋል። አካባቢው ያለውን የቱሪዝም ሀብት ጥቅም ላይ ለማዋል፣ የሕዝቦችን ከቦታ ቦታ መንቀሳቀስ ለማቀላጠፍ ብሎም በአጠቃላይ የሕዝቡን ሕይወት ለመቀየር ጉልህ ሚና አለው ብለዋል። በበረራ ማስጀመሪያ መርሃ ግብሩ ላይ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ የትራንስፖርትና ሎጂስቲክ ሚኒስትር ዶክተር አለሙ ስሜ፣ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው፣ የኦሮሚያ ክልል ምክትል ርዕሰ መስተዳደር አወሉ አብዲና ሌሎች ከፍተኛ የስራ ኃላፊዎች ተገኝተዋል። በምስራቅ ወለጋ ዞን ነቀምቴ ከተማ የተገነባው የነቀምቴ ጉዲና ቱምሳ ዓለም አቀፍ አውሮፕላን ማረፊያ የረዥም ዓመታት ጥያቄያቸውን የመለሰ መሆኑን የአካባቢው ነዋሪዎች መናገራቸውን ከኦሮሚያ ኮሚኒኬሽን ቢሮ የማህበራዊ ትስስር ገጽ የተገኘው መረጃ ያመላክታል። በመዲናዋ ዋና ዋና መንገዶች ላይ የሚገኙ አገልግሎት ሰጪ ተቋማት ቢያንስ እስከ ምሽቱ 3 ሰዓት ድረስ ክፍት እንዲሆኑና አገልግሎት እንዲሰጡ የአዲስ አበባ ከተማ አስተዳደር ንግድ ቢሮ ወሰነ። ንግድ ቢሮ ለ11ዱም ክፍለ ከተማዎች ሰኔ 7 ቀን 2016 ዓ.ም በጻፈው ደብዳቤ ለንግድ ማህበረሰቡ ውሳኔውን በማስገንዘብ ተግባራዊ እንዲያደርጉ አሳስበዋል። ውሳኔው የተላለፈው የከተማዋን ኢኮኖሚ ወደ ላቀ ደረጃ ለማሸጋገርና አጠቃላይ የስራ ባህልን እና የተጀመረውን ቀንና ሌሊት የመስራት ጅማሮ ለማሳደግ መሆኑን ቢሮ ገልጸዋል። በቅርቡ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በከተማዋ እየተከናወኑ ካሉ የኮሪደር ልማት ስራዎች መካከል የተወሰኑት ተጠናቀው ለሕዝብ አገልግሎት ክፍት መሆኑን አስታውቀዋል። በከተማዋ ከተጠናቀቁ የኮሪደር ልማት ስራዎች መካከል ከ4 ኪሎ ራስ መኮንን ድልድይ፣ ከደጎል አደባባይ ቀይ ባህር ኮንዶሚኒየም እና ከማህሙድ ሙዚቃ ቤት በቴዎድሮስ አደባባይ ያሉ መንገዶች ይገኛሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከከፍተኛ የመንግስት አመራሮች ጋር በመሆን በለሙት ኮሪደሮች ጉብኝት አካሂደዋል። ተመልካቾቻችን፣ ከውጭ ወዳገኘናቸው ዜናዎች አለፍን። በዓለም ዙሪያ በርካቶች ከዜና ሲርቁ ወጣቶች ወደ ማህበራዊ ሚዲያ እያተኮሩ መሆኑን አንድ ጥናት ጠቆመ። በመላው ዓለም የተደረገ ጥናት በርካታ ሕዝብ የሚቀርቡ ዜናዎች የሚደብቱ፣ የማያቋርጡና አሰልቺ ናቸው በማለት ራሱን ከዜና እያራቀ መሆኑን አመለከተ። የተስፋፋ ያሉት የማህበራዊ ሚዲያ ትስስር መድረኮች ደግሞ ወጣቶችን በመሳብ በርካቶች ፊታቸውን ቲክቶክን ወደ መሳሰሉ የቪዲዮ ማጋሪያ መድረኮች እያዞሩ መሆኑንም ጥናቱ ጠቅሷል። በአሁኑ ጊዜ በዓለም ላይ ካለው ሕዝብ ከ14 የሚሆኑ 39%ቱ አንዳንድ ጊዜ ወይንም በብዛት ሆን ብለው ራሳቸውን ከዜና ያርቃሉ። ይህ አሃዝ ከ7 ዓመት በፊት ከነበረው በ10% መጨመሩን የኦክስፎርድ ዩኒቨርሲቲ የሮይተርስ ኢንስቲትዩት ጥናት ጠቁሟል። የጥናቱ አዘጋጆች እንዳሉት በዩክሬንና በመካከለኛው ምስራቅ እየተካሄዱ ያሉ ጦርነቶች ሰዎች ፊታቸውን ከዜና እንዲያዞሩ አስተዋጽኦ አድርጓል። ጥናቱ ጨምሮም ከዜና ራሳቸውን የማያርቁ ሰዎች መጠን ከዚህ በፊት ታይቶ በማይታወቅ ሁኔታ ከፍተኛ ነው። በሳዑዲ አረቢያ በተመዘገበ ከፍተኛ ሙቀት ቢያንስ የ14 ሀጂ ተጓዦች ሕይወት አለፈ። በሳዑዲ አረቢያ በሀጅ ጉዞ ወቅት ቢያንስ 14 የዮርዳኖስ ዜጎች በኃይለኛ ሙቀት የተነሳ ሕይወታቸው ማለፉን የመንግስት ባለስልጣናት አስታውቀዋል። የዮርዳኖስ የውጭ ጉዳይ ሚኒስትር እንዳስታወቁት 14 ዜጎች በከፍተኛ ሙቀት በፀሐይ ግለት ሕይወታቸውን አጥተዋል ያለ ሲሆን በተጨማሪ 17 የዮርዳኖስ ዜጎች የደረሱበት አልታወቀም። አጃንስ ፍራንሲስ ፕሬስ እንደዘገበው ደግሞ የኢራን ቀይ ጨረቃ አምስት ኢራናውያንን ሕይወታቸውን ማጣታቸውን አረጋግጧል። ነገር ግን እንዴት እንደሞቱ አልገለጸም። በዚህ ሳምንት የሙቀት መጠኑ ከ46 ዲግሪ ሴንቲግሬድ የበለጠ ሲሆን ከቤት ውጭና በእግር የሚደረጉ ጉዞዎችን ለአረጋውያን ፈታኝ አድርጓል። የሳውዲ ብሔራዊ ሜትሮሎጂ ማዕከል ኃላፊ አይማን ጉላም ባለፈው ሳምንት ከፍተኛ ሙቀት ስለመኖሩ አስጠንቅቀው ነበር። በዚህ ዓመት ለሀጅ ተብሎ የሚጠበቀው የአየር ንብረት በመካና በመዲና ከመደበኛው በላይ ከ1.5 እስከ 2 ዲግሪ ሴንቲግሬድ ያህል የሙቀት መጠኑ ጨምሯል። ባለፈው ዓመት ተመሳሳይ ጊዜ ቢያንስ 240 ሰዎች በሙቀት የተነሳ ሕይወታቸው ማለፉ ይታወሳል።
አባ ፍራንሲስ የሚያስከፋ እስካልሆነ ድረስ ስለ ፈጣሪ መቀለድ ችግር የለውም አሉ ተባለ። የሮማ ካቶሊካዊት ቤተክርስቲያን ሊቀ ጳጳስ አባ ፍራንሲስ የሚያስከፋ እስካልሆነ ድረስ ስለ ፈጣሪ መቀለድ ችግር የለውም ማለታቸው ተሰምቷል። አባ ፍራንሲስ ከመላው ዓለም ከተውጣጡ ከ100 በላይ ኮሜዲያን፣ የፊልም ተዋናዮችና ጸሐፊዎችን አርብ ዕለት በቫቲካን አግኝተው አነጋግረዋል። ከአባ ፍራንሲስ ጋር ከተገናኙ ታዋቂ ሰዎች መካከልም የአሜሪካ ታዋቂው የሾውቢዝ አቅራቢ ውሂፕ ጎልድበርግ፣ ጂሚ ፋሎን፣ ካነን ኦብራየን፣ ክሪስ ሮክ እና ስቲፈን ኮልበርት እንደሚገኙበት ሮይተርስ ዘግቧል። በዚህ ወቅት በጣሊያንኛ ንግግር ያደረጉት አባ ፍራንሲስ በፈጣሪ ላይም መሳቅ እንችላለን ያሉ ሲሆን፣ ይህ ስድብ አይደለም፣ እኛ ከምንወዳቸው ሰዎች ጋር እንደምንጫወተውና እንደቀለድን ሁሉ በፈጣሪ ላይም እንችላለን ሲሉ ተደምጠዋል። የሚያስከፋ እስካልሆነ ድረስ ስለ ፈጣሪ መቀለድ ችግር የለውም ያሉት አባ ፍራንሲስ እያልኩ ያለሁት ነገር መናፍቅነት አይደለም። በአንድ ሰው ከንፈር ላይ እንዴት ፈገግታን መፍጠር እንዳለብህ ካወቅክ አንድን ሰው ፈገግ ካሰኘ እግዚአብሔርም እንዲስቅ ታደርጋለህ ብለዋል። የሮማው ሊቀ ጳጳስ አባ ፍራንሲስ 30 ደቂቃ ከፈጀውና ከመስመር ወጣ ያለ ነው የተባለውን ንግግራቸውን ካጠናቀቁ በኋላ ከኮሜዲያኖቹ ጋር እየተጨባበጡ ሲቃለዱ ታይተዋል። የሮማው ካቶሊካዊት ቤተክርስቲያን ሊቀ ጳጳስ አባ ፍራንሲስ በተደጋጋሚ በሚሰጧቸው ለየት ባሉና አነጋጋሪ አስተያየታቸው ይታወቃሉ። በመጨረሻም አሜሪካ በጥንቆላ ላይ ጥላው የነበረውን እገዳ ማንሳቷ ተዘገበ። ባልደረባችን ተመስገን መንግስቱ እንደሚከተለው ያቀርበዋል።
ዓለማችን ልዕለ ሀያል ሀገር የሆነችው አሜሪካ ከዚህ በፊት ጥንቆላና ከዚሁ ጋር የተያያዙ ሁነቶችን በይፋ አግዳ ነበር። በተለይም በቨርጂኒያ ግዛት ጥንቆላ በተለያዩ መንገዶች በስፋት ከሚፈጸሙባቸው ግዛቶች መካከል ዋነኛዋ ስትሆን ከቅርብ ጊዜ ወዲህ ደግሞ የተጠቃሚዎች መብዛት ሕጉ እንዲሻር ምክንያት ሆኗል። የ45 ዓመቷ አሽሊ ብራንተን በዚህ ግዛት ላለፉት ዓመታት በጥንቆላ ሙያ ተሰማርታ ማሳለፏና የደንበኞቿ ቁጥርን በየጊዜው እየጨመረ መምጣቱን ለቪኦኤ ተናግራለች። ወደ ጥንቆላ ሙያ ከመግባቷ በፊት የስነ ውበት ባለሙያ እንደነበረች የምትናገረው ብራንተን ሰዎች ስለ ጥንቆላ ያላቸው አመለካከት ያለ ማስታወቂያ በየጊዜው እየጨመረ መጥቷል ብላለች። እንደ ዘገባ ከሆነ በተለይም ከባድ ውሳኔ ያለባቸው ሰዎች፣ የተበላሸ የፍቅር ግንኙነት ያላቸው እና ከሀገር ሀገር የሚያጓጉዝ ስራ ያለባቸው ሰዎች በዝተው ወደ እሷ ይመጣሉ። አብዛኛዎቹ ደንበኞቿ ለዚሁ ስራ ተብለው የተዘጋጁ ካርዶች ወይም የዕጣ ፋንታ ማንበቢያ ካርድን የሚጠቀሙ እንደሆኑ የምትናገረው ይህች አሜሪካዊቷ ጠንቋይ ደንበኞቿ ትንበያዎቿ እንደሚወዱትና እንደሚሳካላቸውም አክላለች። አሜሪካ ጥንቆላን በይፋ ሕገ ወጥ ነው ብላ አውጃ ቢሆንም በርካታ የሀገሬው ዜጎች ግን በድብቅ ሲጠቀሙ መቆየታቸውን በዘገባው ላይ ተጠቅሷል። የቨርጂኒያ ከተማ ሕግ አውጪ ምክር ቤት በጥንቆላ ላይ ተጥሎ የነበረውን እግድ በይፋ ማንሳቱ በዘገባው ላይ ተጠቅሷል። በአሜሪካ ከዚህ በፊት በተደረገ ጥናት ከ10 አሜሪካውያን አራቱ በጥንቆላ የሚያምኑ ሲሆን ከ10ሩ ዜጎች ውስጥም ቢያንስ አንዱ ጠንቋዮችን አማክሮ ያውቃልም ተብሏል።
ተመልካቾቻችን፣ የዕለቱን ዜናዎቻችንን ከማብቃታችን በፊት አርዕስተ ዜናዎቹን ላስታውሳችሁ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የመጽሐፍ ቅዱስ ሳምንት ከሰኔ 10 እስከ 16 እንደሚከበር ተገለጸ። የኢትዮጵያ አማኑኤል ኅብረት ቤተክርስቲያን ሐዋርያዊ ተልእኮ ጉባኤ ተጠናቀቀ። የአሰላ ሙሉ ወንጌል ቤተክርስቲያን ሀ መዘምራን የተመሰረተበትን 50ኛ ዓመት የወርቅ ኢዮቤልዩ በዓል በአሰላ ከተማ በድምቀት ተከበረ። ከሀገራዊ ጉዳይ የነቀምቴ ጉዲና ቱምሳ ዓለም አቀፍ አውሮፕላን ማረፊያ የበረራ ማስጀመሪያ መርሃ ግብር ተካሄደ። ከውጪ በዓለም ዙሪያ በርካቶች ከዜና ሲርቁ ወጣቶች ወደ ማህበራዊ ሚዲያ እያተኮሩ መሆኑን አንድ ጥናት ጠቆመ። ተመልካቾቻችን፣ ለዕለቱ የያዝናቸው ዜናዎቻችን ይህንን ይመስሉ ነበር። ያቀረብኩላችሁ ቤቴል ታምራት ነኝ። ከአዘጋጆቹ ዳንኤል ተስፋዬ፣ ነጻነት ዋቁማ እንዲሁም ደግሞ ተመስገን መንግስቱ ጋር አብረናችሁ ነበርን። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞቻችን ጋር አብራችሁ እንድትሆኑ በአክብሮት እየጋበዝን ሰላም ቆዩን።